ብስሚላህ ራህማን ራሂም። ከዚህ በማስከተል ለምታዩት በፎቶግራፍ ለምትመለከቱት ለሆነው ኢዮዳብ ነኝ ለሚል ነቢዩን ዓለይሂ ሰላቱ ወሰላም ለሚዘልፍና ሙስሊሞችንና ኢስላምን ለሚያብጠለጥልና ለሚያጥላላ ለሆነው ዲቃላ ለሆነው ግለሰብ ምላሽ የምሰጥበት ፕሮግራም ነው። ኢንሻአላህ ይህ ፕሮግራም አጠር ባለ መልኩ እንደ መግቢያ ሆኖ ቲክቶክ ላይ ይለቀቃል። ሙሉ ማብራሪያ በታከለበት መልኩ የእሱንም ድምፅ ቀንጨብ በማድረግ በረጅሙ ደግሞ የሚሰራው ወደ ዩቱብ ቻናሌ ላይ ስለምለቀው እዛ ላይ በመግባት ለመከታተል እንድትችሉ ለማሳሰብ ነው።
እምነት ተከታዮች አድርሱልኝ። ዛሬ ራሳቸው ጋብዘውኝ ጥያቄ ጠይቀውኝ ጥያቄውን ስለመለስኩላቸው ተናደው ባለህበት ባገኘንብህ አንገትህን ቆርጠን ነው የምንጥለው አሉኝ።
እንደሱ አሉህ እንዴ? እንደኔ አስተያየት ግን ለአንተ ጥሩ ነው ነው የምለው። ምክንያቱም ከአንገትህ በላይ ያለው አካልህ ለአንተም አይጠቅምም፣ ለወገንም አይጠቅምም፣ ለሕዝብም አይጠቅምም። ባዶ ማንነት ስለሆነ ተቆርጦ ቢጣል ምንም ማለት አይደለም፣ እንደኔ እይታ ማለት ነው። እንደውም ገላገሉ እሺ ብትላቸው ነው የሚሻለው። ግን ለምን ይሆን ግን እንደዛ ያሉ? ምን ብለሃቸው ይሆን? አንተም እኮ አፋ አላረፈ ይሆናል። እስኪ ምን ብለህ ነው?
ጽር ግብዣ ሰጠውኝ ገብቼ ለጠየቁኝ ጥያቄ መልስ ለሰጠዋቸው።
እሺ ተረት ተረት
ጥያቄው ምን ነበር? እስልምና የሰላም ሃይማኖት ነው፣ ነገር ግን ቁርአናችሁ ደግሞ apostasy ዎችን ግደሉ ይላል፣ በጎራዴ ያምናል ብዬ ከራሳቸው ቁርአን እያወጣው ስለነገርኳቸው ጠምደውኛል።
ከሆነም ቢያርሱብህ ጥሩ ነው ባይ ነኝ። እኔ ደግሞ ጠምደውኛል ብለሃል። ከዚህ በላይ ማን ይጠመዳል ብለህ ነው? ምክንያቱም የተናገርከው ንግግር ቆሻሻ ንግግር ስለሆነ በጥሩ አስተያየትና አመለካከት ነው ይህን አይነት ፍትህ ላንተ የሰጡ። አንደኛ ከአንገትህ በላይ መቆረጥን ወስነውልኛል ብለሃል፣ አምነህ መቀበል አለብህ። በሁለተኛ ደረጃ ደግሞ ጠምደውኛል ብለሃል፣ መታረስ አለብህ፣ ሊታረስብህ ይገባል። አናፍቶ የመጣን አህያ ጠበቅ አድርገህ ጫነውን የሚለው አሁን ደግሞ እኔ ጋር መጥተሃል፣ ለሙስሊሞች አድርሱልኝ ስላልክ እኔ ጋር በመጣህበቱ ለአንተ የምሰጥህ አጠር አጠር ያሉ ምላሾች አሉ። በዚህ ቪዲዮ ላይ ደግሞ ወደ መሃሉ አካባቢ ላይ አንተ አሜሪካ እንዳለህ ነው የምታወራው። ወደ አሜሪካ ስትሄድ ግን እኔ በጣም የምታሳዝነኝ ያቺ ከስንተኛ ውሽማዋ ከስንተኛ ባሏ እንደወለደችህ ባይታወቅም ያቺ እናትህ ናት የምታሳዝነኝ። በኦሪት ዘሌዋውያን ምዕራፍ 27 ከቁጥር 1 እስከ 7 ድረስ ባለው ጥቅስ መሰረት የ60 ዓመት አዛውንት ወይም አሮጊት ልትሆን ትችላለች። ይቺ የ60 ዓመት አዛውንቷ ወይም ደግሞ እናትህ ስንት ነው የምታወጣው? በሰቅል ደረጃ 30 ሰቅል ነው የምታወጣው። እሷን በ30 ሰቅል ሸጠህ ለነገሩ ላይ በቃህ ይችላል። ወደ አሜሪካ እንደኮበለልክ ነው። እኛ አሜሪካን ሀገር እንደዚህ አይነት ነገር የለም ትላለህ። አንተ ስደት ለወሬ ያመቻል የሚባል አባባል አለ። አሁን አንተ እዛ ምን እንደምትሰራ ምን እንደሆንክ ወያላ አሁን ለነገሩ ወያላነት ጥሩ ስራ ነው ኢትዮጵያ ውስጥ አላቅም። እንግዲህ ምን አይነት ስራ ውስጥ እንዳለህ እዛ ወይ ከጌዮች ጋር የምትሰራ ሊሆን ይችላል። ምን ይታወቃልና ነው። እስልምና በጎራዴ ያምናል አልክ። እስኪ እንደው አንተን አንድ ጥያቄ ልጠይቅህ። መጽሐፈ መሳፍንትን አስነብቤ ነው የምጠይቅህ፣ ግን ሙሉን ወደ ዩቱቡ ቻናል በምለቀው ቪዲዮ ላይ አጠቃልለዋለሁ። መጽሐፈ መሳፍንት ምዕራፍ 14ን እስቲ ወደ ቁጥር 10 ላይ ወረድ በል። ቁጥር 10 አካባቢ ማለት ነው። ምንድን ነው እሱ የሚለው? ያው መነሻው የታሪኩ መነሻ ሳምሶን ነው። 10 አይደለም፣ ወደ 19 አካባቢ ሳምሶን ነው። ሳምሶን በእግዚአብሔር መንፈስ ተመርቶ ለእነኛ ለፍልስጤማውያን ሰዎች ነግሯቸው የነበረውን እንቆቅልሽ ካልፈቱ 30 የበፍታ ቀሚስ እንደሚሰጡት፣ ከፈቱ ግን ለእነሱ 30 የበፍታ ቀሚስ እንደሚሰጣቸው ተስማምተው ነበረ። ሙሉ መልእክት እንመለስበታለን። ከዛ በኋላ ግን እንቆቅልሹን ሚስቲቱን ጠይቀው ነበርና የፈቱት የግድ መስጠት አለበት። ሲያጣ ምን አደረገ? ወደ አስቀሎና ወረደ። 30 ንጹሐን ሰዎችን ነፍሳቸውን አጥፍቶ ገድሏቸው ልብሳቸው ገፎ የአስክሬን ልብስ ገፎ 30 ሰው ጨፍጭፎ ማለት ነው ወስዶ እንቆቅልሹን ለፈቱ ሰዎች ሰጣቸው ይላል። ያንተ ተረት ተረት ንግግርህ ማለት ነው።
አሁን እነኚህ ሰዎች ይህን ማን ነው ሳምሶን ይህን ተግባር የተገበረው በምን ኃይል ነው? በእግዚአብሔር መንፈስ ነው ይላል። የእግዚአብሔር መንፈስም ወደሱ ወረደ። በእግዚአብሔር መንፈስ ሄዶ 30 ሰዎችን ገድሎ ልብሶቻቸውን ወስዶ ሰጠ። የእግዚአብሔር መንፈስ ይህን እየሰራ ነው እያለህ ነው መጽሐፍ። ለነገሩ አንተ መጽሐፍ የምታነብ አይመስለኝም። አንተ ለወረራ ነው የፈለግከው። እስልምናን ለመውረር፣ ሙስሊሞችን ለማጥላላት፣ ለማብጠልጠል ነው የተነሳኸው። ከግንዛቤ አንጻር ያወራህ አይመስለኝም። እዚህ ጋር አሁን የእግዚአብሔር መንፈስ
ሌላ ወንድ ጋር ብልግና እንዳደ
መግማት መግማማት አሉ እማማ ዝናሽ ወደው አይደለም። ኧረ የሴት ጓደኛ ጠላሁ። አንቺ አብረን እንሽና፣ አብረን እንብላ፣ አብረን እንራ፣ አብረን እንትን እንበል እያልሽ ስትይ ኑረሽ አሁን ስለተጣላችሁ የሰው አይብ አውጥተሽ ትዘከዝኪያለሽ። ኧረ shame on you፣ አይደብርሽም እንዴ አንቺ? እንዲህ ከእንትና ጋር እንዲህ አድርገልኝ፣ እንትና እንዲህ ብሎ፣ እንትና ሳውዲ አረቢያ እንዲህ አውቃለሁ ያወቅሽ እንደውስ እሷስ ምን እንደምታውቅ ምን እናውቃለን ስለ አንቺ። ተይ እንጂ አልማዝ ተይ። ጓደኛሽ ናት። ምንም ቢሆን አብራችሁ ጠጥታችኋል፣ አብራችሁ በልታችኋል። እንዲህ ችግሩ እኮ እኛ ሴቶች ጓደኞች ስንሆን
Like ምን ስናደርግ ነው ደስ? እርግጠኛ ነኝ እነዛ ልጆች ቤተሰብ ወይንም ደግሞ የሚፈሩት አካል የለም።
ትክክል።
ምክንያቱም አንተ የምትፈራው አጎት ካለክ፣ የምታከብረው ቤተሰብ ካለክ፣ የምታከብረው ሰው ካለክ በፍጹም ሚዲያ ላይ ወጥተህ እንደዚህ እኩይ የሆነ ተግባርን አትፈጽምም። እኔ በእድሜ
ታዲያ ምን እንዴት?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ? አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
ብሉ፣ ጠጡ፣ በእርሷም ውስጥ ተደሰቱ፣ ነገር ግን የሆነችን የዛፍ ቅጠል እንዳትቀርቡ አላቸው። ይህን ያደረገላቸው ለፈተና የኔን ትእዛዝ ይጠብቃሉ ወይንስ አይጠብቁም የሚለውን ግልጽ ነው አይደል? በዚያ ላይ ነፃ ምርጫ ሰጥቷቸው የእርሱን ትእዛዝ ከጠበቁና ከእንትን ካሉ፣ በዚያው ከጸኑ በዚያው አላህ ስብሐነ ወተዓላ ቅጣቱን እንትን አይላቸውም፣ አይቀጣቸው። ነገር ግን የእርሱን ትእዛዝ ካመፁና ትእዛዙን ከተላለፉ፣ የእርሱን የከለከላቸውን ነገር ካደረጉ ቅጣቱ ይጠብቃቸዋል ማለት ነው። ግልጽ ነው አይደል? ስለዚህ አላህ ስብሐነ ወተዓላ አስገባቸው ጀነት ውስጥ። وإذ قلنا يا آدم ادخل أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አደም ሆይ አንተም ሚስትህም ወደ ጀነት ግቡ፣ በእርሷም ውስጥ ብሉ፣ ጠጡ፣ ተደሰቱ። ነገር ግን ያችን የዛፍ ቅጠል እንዳትቀርብ ነፍሳቸውን ከበደሉ ሰዎች ትሆናለህ እና እያለ ገልጾለታል። ግልጽ ነው አይደል? ከዚያ በኋላ ነው ሰይጣን ወሰወሳቸው። ሰይጣን አደምና ሐዋን ወሰወሳቸው። እንዴት ብሎ እንደወሰወሳቸው ሱብሓነላህ ተመልከቱ። ፈወስወሰ ለሁም ሸይጣን አለ አምላካችን አላህ። ሰይጣንም ወሰወሳቸው አደምና ሐዋን ጎተጎታቸው። ይህ ማለት ከአላህ ትእዛዝ እንዲያመፁ ዘንድ ወሰወሳቸው። ምን አላቸው? ሲወሰውሳቸው እንዴት እንደሸወዳቸው፣ ወቃለ እንዲህ አላቸው፣ ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين አላቸው። ይችን የዛፍ ቅጠል ብሏት አላህ እንዳትበላት ብሎ የከለከላችሁ ያችን የዛፏን ፍሬ ከበላችኋት ወይ ወደ መላእክትነት ስለምትቀየሩ ወይንም ደግሞ ለዘላለም ገነት ውስጥ ስለምትዘወትሩ ነው አላቸው። በዚህም አላቆመም። ወቃሰመሁማ ማለላቸው፣ ጭራሽ በአላህ ስም ዋሽቶ ማለት ነው፣ ሸወዳቸው። إني لكما لمن الناصحين እኔ ለእናንተ መልካም ሀሳቢ ነኝ አላቸው። ወደ መላእክትነት እንድትቀየሩ ብዬ አስቤላችሁ እንጂ ወይንም ደግሞ ለዘላለም እዚሁ ገነት ውስጥ እንድትዘወትሩ አስቤላችሁ እንጂ ሌላ አይደለም፣ አብሽሩ አላቸው። ከበላችኋት ሱብሃነላህ። ከዚያ በኋላ አደምን ላይ ተሸወዱ። ሲምልላቸው ጊዜ ፈደላሁማ ቢጉሩር ፈለማ ዛቀ ሸጀረተ በደት ለሁማ ሰውአቱሁማ አለ። ልክ የዛፏን ቅጠል በበሉ ጊዜ በሰውነታቸው ላይ ያለው የለበሱት ልብስ ረገፈና መሬት ላይ ወረደ። አፍረት ገላቸው ተገለጠ። ጀነት ውስጥ ኃጢአት አይሰራም። የኃጢአት ሀገር አይደለችም፣ ንጹሕ ሀገር ነች። ኃጢአት በሰሩ ጊዜ ወዲያው የለበሱት ልብስ መጀመሪያ ሸሻቸው። እርሱ ኃጢአተኛ ላይ አይቀመጥም። وقال ما نهاكما رب وقال وناداهما ربهما ألم أنهكما عن تلكما الشجرة وأقل لكما إن الشيطان لكما عدو فلما ذاقا الشجرة بدت لهما وطفقا يخصفان عليهما من ورق الجنة። ልክ አፍረት ገላቸው ሲገለጥ ጊዜ የጀነት ቅጠል ከዚያው እየቆረጡ አደምና ሐዋ አፍረት ገላቸውን መሸፈን ጀመሩ። ግልጽ ነው አይደለም? وناداهما ربهما ይህኔ ነው አላህ ስብሐነሁ ወተዓላ ጠራቸው። ألم أنهكما عن تلكما الشجرة አላቸው። ያችን የዛፍ ቅጠል እንዳትበሉ ብዬ አልከለከልኳችሁም ነበርን? وأقل لكما إن الشيطان لكما عدو مبين፣ ሰይጣን ለእናንተ ግልጽ ጠላታችሁ ነው፣ ተጠንቀቁት እንዳይወሰውሳችሁ ብዬ አልነገርኳችሁም ነበር አላቸው። ይህ ነው የተከሰተው ነገር። ከዚህ በኋላ አላህ ስብሐነሁ ወተዓላ ወደ ምድር እንዲወርዱ ዘንድ ወሰነባቸው። ቁልና ህቢጡ ሚንሃ ጀሚዓ አለ። ከዚያም አደምንም ሐዋንም ሰይጣንም ሁላችሁም ወደ ምድር ውረዱ አልኳቸው። አንዳችሁ ለሌላችሁ ባዕዱኩም ሊባዕድን ዐድው ይላል። አንዳችሁ ለሌላችሁ ጠላት ስትሆኑ አለ። አደም ለሰው ልጅ ጠላት ነው። የሰው ልጆችም ለማን አስተግፊሩላህ፣ ሰይጣን ለሰው ልጆች ጠላት ነው። የሰው ልጆችም ለሰይጣን ጠላት ናቸው። ግልጽ ነው አይደል? አንዳችሁ ለሌላችሁ ጠላት ስትሆኑ እንደ አጠቃላይ ወረዱ ወደ ምድር። ከመውረዳቸው በፊት ግን አላህ ስብሐነሁ ወተዓላ አደምና ሐዋን አንድ ቃል ነግሯቸዋል። ያም ምንድን ነው? ዳግም ወደ ጀነት የሚመለሱበትን መንገድ ነገራቸው። በዘላለማዊ ቅጣት ከገሃነም የሚድኑበትን መንገድ ነገራቸው እንጂ ዝም ብሎ በከንቱ አይደለም ያወረዳቸው። ምን ይላል ይህን ሲገልጽ? ፈኢማ የእቲየነኩም ሚኒ ሁደን አላቸው። አደምና ሐዋ ሆይ ከእኔ የሆነ አንድ ቅኑ መንገድ እስልምና በሚመጣላችሁ ጊዜ ለአንተም ለዙርያዎችህም ፈመን ተቢዐ ሁዳይ አለ። ያን አንድ ቅኑ መንገዴን እስልምናዬን የተከተለ ሰው እስልምና የኔ ቅኑ መንገድ እያለ ነው የጠራው አላህ ስብሐነ ወተዓላ እስልምና። አላህ ስብሐነ ወተዓላ ለሰው ልጆች ሁሉ የላከው ብቸኛው መለኮታዊ ሃይማኖት ኢስላም ነው። እና ለአደምም ያለው ምንድን ነው? ከእኔ የሆነ አንድ ቅኑ መንገድን እልክልሃለሁ ለአንተም ለዙርያዎችህም። ያን አንድ ቅኑ መንገዴን የተከተለ ሰው ከሁለቱም ዓለም ከፍርሃትና ከሀዘን ይድናል። ብዙ ነው አይደል? ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ፍራቻም ሆነ ሀዘን የለባቸውም፣ አይነካቸው፣ ወደ ጀነት ይመለሳሉ። ወለዚነ ከፈሩ አለ። ነገር ግን እነዚያ አንድ ቅኑ መንገዴን የካዱና ያስተባበሉ እስልምናን ከአንተም ከዙርያዎችህም ወከዘቡ ቢአያቲና አናቅጾችን ያስተባበሉ ቁርአንን እንዲሁም በሁሉም ነቢያት ላይ ሲወረድ የነበረውን أولئك أصحاب النار እነዚህ የእሳት ሰዎች የገሃነም ሰዎች ናቸው። هم فيها خالدون እነርሱም በእሳት ውስጥ ለዘላለም ዘውታሪዎች ናቸው። ይህን ከነገረው በኋላ ወደ ምድር አወረደው አደምና ሐዋን። አምላካችን አላህ ስብሐነ ወተዓላ የመጀመሪያ ነቢይም አድርጎ አደምን ላከው። ቃል የገባለትን ሁሉ ፈጸመለት። ይህ ማለት ከአደም ዓለይሂ ሰላም ዙርያዎች በየጊዜው እየመረጠ ነቢያቶችን ለሰው ልጆች ላከ። ያን ለአደም ቃል የገባለትን አንድ ቅኑ መንገድን ለአንተም ለዙርያዎችህም ከእኔ ዘንድ ልካለሁ ያለውን ኢስላምን እየላከ ነቢያቶችን እየመረጠ በየጊዜው እንዲያስተምሩ ዘንድ አደረገ። የገነት መንገድ ይሄ ነው ብለው አሳዩን ነቢያቶች። የጀሃነም መንገድ ይሄ ነው እያሉ አስተማሩ። የጀነት መንገድ ተከተሉ፣ የጀሃነም መንገድ ተጠንቀቁ፣ አንድና ብቸኛ የሆነውን ፈጣሪ አምላክ አላህ ስብሐነ ወተዓላን አምልኩ እያሉ አስተማሩ። ግልጽ ነው። ከአላህ ውጭ ያሉ ባዕድ አምልኮችን ሁሉ ተጠንቀቁ እያሉ አስተማሩ። ይህን ሱረቱ ነሕል ላይ ሲገልጽ አምላክ አላህ ስብሐነ ወተዓላ ምን ይላል? ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በእርግጥም ለእያንዳንዱ ማህበረሰብ ለአደም ልጆች ነቢያቶችን ልኬያለሁ አለ አምላካችን አላህ። ምን እያሉ እንዳስተማሩን ገለጸ። እነዚያ ነቢያቶች አን ዕቡዱላህ ወጅተኒቡ ጣጉት፣ ሰዎች ሆይ አንድ አላህን በብቸኝነት ተገዙ፣ እንዲሁም ደግሞ ጣዖትን ራቁ፣ ተጠንቀቁ እያሉ አስተምረዋል። ኢብራሂም ዓለይሂ ሰላም አብርሃም ይሄን አስተምሯል። وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون ይላል።
አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ አንድና ብቸኛ የሆነውን ፈጣሪ አምላካችሁን አላህን በብቸኝነት ተገዙ፣ እርሱንም ብቻ ፍሩት። እናንተ አስተዋዮች ከሆናችሁ፣ አዋቂዎች ከሆናችሁ ይህ ነው ለእናንተ የሚሻለው መንገድ አላቸው። አብርሃም በዚህ ብቻ አላቆመም። አንድ አላህን ብቻ ተገዙ ብሎ በዚህ ብቻ አላቆመም። ከአላህ ውጭ ስለሚመለኩ አካሎችም ተናግሯል። ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው ብሎ ገለጻቸው። وتخلقون إفكا አለ። በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችሁ እንጂ ከአንድ አላህ በስተቀር አምላክ የለም አለ አብርሃም። إن الذين تعبدون من دون الله لا يملكون لكم رزقا አለ ቀጥሎ አብርሃም። እነዚያ ከአላህ ውጭ የምትገዟቸው ሁሉ ሲሳይን ሊለግሷቸውም ሆነ ሊነሷችሁ አቅም የላቸውም አለ። فابتغوا عند الله الرزق፣ ሲሳይን ከአንድ አላህ ብቻ ፈልጉ። واعبدوه፣ እርሱንም ብቻ ተገዙት። واشكروا له፣ ለዋለላችሁም ጸጋ ሁሉ እርሱን ብቻ አመስግኑት። إليه ترجعون፣ በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አለ አብርሃም። ኢየሱስም እንዲሁ በጊዜው በተላከ ጊዜ ለእስራኤል ሰዎች ይህንኑ አስተምሮ ነው ያስተማረው። ግልጽ ነው አይደለም? ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። አልመሲሕ ኢየሱስም ለህዝቦቹ ለእስራኤላውያን እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አንድ አላህን በብቸኝነት ተገዙ አለ። አሁንም ኢየሱስ አንድ አላህን ተገዙ ብሎ አላቆመም። በዚህ ልክ እንደ አብርሃም ከአላህ ውጭ ስለሚመለኩ አካሎችም ተናገረ። የአላህ ውጭ ያመለከ አካል ምን እንደሚገጥመውም በፍርዱ ቀን ተናግሯል። ኢየሱስ ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ ኢየሱስ። እነሆ በአላህ ላይ ሌላን አካል ያጋራ ሰው፣ ከአላህ ውጭ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ መንግስተ ሰማያትን አያገኝም። ومأواه النار፣ የመመለሻው እሳት ነች፣ ገሃነም ነች እያለ አስተምሯል። ይህን ሁሉ ነቢያቶች በየጊዜው ሲያስተምሩ ቆይተዋል። ለአዳም ቃል የገባለትን አምላካችን አላህ አንድ ቅኑ መንገዴን ለአንተም ለዙርያዎችህም እልክልሃለሁኝ እንዳለው ያን የተከተለ ገነት ይገባል፣ ያን የካደ ወደ እሳት ይገባል እያለ ነግሮታል። በዚህ መሰረት ነው።
شكرا شكرا።
عفوا።
جزاك الله خير።
አሜን።
አሰላሙ አለይኩም ሁሴን።
ወአለይኩም ሰላም። እሺ፣
ሀቢቢ።
የኢብሊስን ጨርሰው ያላችሁት ኢብሊስ እንዴት እንደሸወዳቸው አደምና ሐዋን አያቸው አይደል? ገነት ገብታችሁ ተመልሳችሁ
አንድ ጥያቄ በመሀል አስገባኝ እኔን።
መርሐባ። እሺ፣ አንዴ ኢብሊስ ምን አላቸው? አደምና ሐዋን ወደ መላእክት ትቀየራላችሁ ይላቸው። ልክ ዛሬ ላይ የክርስትና እምነት ተከታይ ወገኖች ገነት ስንገባ ወደ መልአክ ነው እንደምንቀየረው እንደሚሉት፣ ሱብሓነላህ፣ ከአነ ሸይጣን ከተበለው ልክ ሰይጣን የጻፈ ይመስላል። ሐቂቃ እውነት ለመናገር ወደ መልአክነት ነው የምንቀየረው የሚሉት ነገር ሰይጣን አደምን የሸወደበት ቃል ነው። አደምን ምን አለው? ወደ መልአክ ትቀየራለህ። ጳውሎስ ነው አይደል ወደ መልአክ እንቀየራለን ያለ። ነገር ግን ኢየሱስ ሲያስተምር መጽሐፍ ቅዱስ ላይ ገነት ውስጥ መብላት መጠጣት እንዳለ፣ ዙፋን ላይ ተቀምጣችሁ እያለ ተናግሯል አይደል? ይህ ማለት ደግሞ መላእክቶች አይበሉም አይጠጡም። ስለዚህ በኢየሱስ አስተምሮ ከሆነ ወደ መልአክ መቀየር የለም። እንደዚያው እንደ ምድር ትበላለህ፣ ትጠጣለህ በዙፋን ላይ ተቀምጠህ ይላል መጽሐፍ ቅዱስ በአረበኛው ኢየሱስ ሲናገር ሊተእኩሉ ወተሽረቡ።